ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ሙሉቀን እባላለሁ። በሙያም የ medical biochemistry ረዳት ፕሮፌሰር ስሆን የሎዛ Nutrition Consulting and Therapy መስራች እና በዛም የ nutrition consultant ሁኜ በማገልገል ላይ ይገኛለሁ። ባለፈው በሰራሁት ክፍል 1 ቪዲዮ ከልክ ያለፈ የሰውነት ክብደትን ለመቆጣጠርና ለመቀነስ የሚያስችሉ የተለያዩ ተግባራትን በዝርዝር ለማየት ሞክረናል። በተለይ ደግሞ ምግቦቻችን ላይ ትኩረት ማድረግ እንዳለብን እና የመጀመሪያው ተግባር ሊሆን የሚገባው የካሎሪ ፍጆታችን መቀነስ መሆኑንና የካሎሪ ፍጆታችን ለመቀነስ ደግሞ የተለያዩ ተግባራት እንዳሉ በዝርዝርና ሳይንሳዊ መረጃዎችን መሰረት አድርገን ተነጋግረናል ማለት ነው። የመጀመሪያው የካሎሪ ፍጆታችንን ለመቀነስ የሚያግዘን የምግብ መጠንን መቀነስ መቻል ነው። ሁለተኛው የካሎሪ ይዘታቸው ከፍተኛ የሆኑ ምግቦችን አለመመገብና በአንጻሩ የካሎሪ ይዘታቸው ዝቅተኛ የሆኑ ምግቦችን በመለየት እነሱን መጠቀም መቻል ነው። ሶስተኛው የፋይበር ወይም ደግሞ አሰር ይዘታቸው ከፍተኛ የሆኑና የ glycemic index መጠናቸው ዝቅተኛ የሆኑ ምግቦችን መጠቀም መቻል እንደሆነ በሶስተኛ ደረጃ አይተናል ማለት ነው። አራተኛው የፕሮቲን ይዘታቸው ከፍተኛ የሆኑ ምግቦችን መመገብ እንዴት የሰውነት ክብደታችንን ለመቆጣጠር እንደሚያስችል ሳይንሳዊ መረጃዎችን መሰረት አድርገን በዝርዝር ለማየት ሞክረናል። በዚህ በሁለተኛው ክፍል ደግሞ ይህንን ከልክ ያለፈ የሰውነት ክብደትን ለመቆጣጠርና ለመቀነስ የሚያስችሉንን የተለያዩ የምግብ ዝግጅት ሂደቶችንና ተገቢ የሆኑ የአካል ብቃት እንቅስቃሴዎችን ሳይንሳዊ መረጃዎችን መሰረት አድርገን በዝርዝር ለማየት እንሞክራለን። ቪዲዮ ጠቃሚ መረጃ ስለምታገኙበት እስከ መጨረሻው እንድታዩት ጋብዛችኋለሁ። የምግብ ዝግጅት ሂደት ከሰውነት ክብደት ባሻገር ሌሎች የጤና ሁኔታዎች ላይ ከፍተኛ ተጽዕኖ እንደሚፈጥር ብዙ ጥናቶች ያሳያሉ። ስለዚህ በቻልነው መጠን የሰውነታችንን ክብደት ለመቆጣጠር ከምግብ ምርጫችን ጎን ለጎን ምግብ የምናዘጋጅበትን ሂደትም በጥንቃቄና ሳይንሳዊ በሆነ መንገድ ማዘጋጀት ይጠበቅብናል ማለት ነው። እንደምታውቁት እኛ ኢትዮጵያውያን ደግሞ ምግቦቻችን ላይ ከፍተኛ መጠን ያለው ቅባት በመጨመር እናዘጋጃለን። ይህ ራሱን የቻለ የካሎሪ ፍጆታን በመጨመር የሰውነት ክብደታችንን እንዲጨምር ያደርጋል ማለት ነው። እንደምታውቁት ምግቦቻችንን በከፍተኛ ሙቀት በመጥበስ ደግሞ የምናዘጋጅ ከሆነ የሰውነታችንን ክብደት ከመጨመር ባሻገር ሌሎች እጅግ ከፍተኛ የጤና ችግሮችን እንደሚያስከትል ከዚህ በፊት በሰራሁት ቪዲዮ ለማሳየት ሞክሬያለሁ። ከእነዚህ ምግቦች መካከል ለምሳሌ ዘይትን በከፍተኛ ሙቀት በመጥበስ የምናዘጋጃቸው ወጥና በወጥ መንገድ የሚዘጋጁ ምግቦች፣ ቺፕስ፣ ቦምቦሊኖ፣ እነዚህ fast foods ብለን የምንጠራቸው እነ ጥብስን ጨምሮ ማለት ነው። እነዚህ ምግቦች የሚይዙት የካሎሪ መጠን ከፍተኛ ስለሆነ አንደኛ በሰውነታችን ውስጥ lipogenesis ተብሎ የሚጠራውን የስብ ስሪት ሂደትን በማበረታታት በሰውነታችን ውስጥ ከፍተኛ መጠን ያለው ስብ እንዲሰራና የሰውነታችን ክብደት እንዲጨምር ያደርጋሉ ማለት ነው። በሁለተኛ ደረጃ ዘይት ለከፍተኛ ሙቀት ወይም ሌሎች ቅባቶች ለከፍተኛ ሙቀት ሲጋለጡ cis ተብሎ የሚጠራው ጤነኛ የቅባት ክፍል ወደ trans ተብሎ ወደሚጠራ መርዛማ ቅባት እንደሚቀየርና ይህ መርዛማ ቅባት ደግሞ የሰውነት ክብደትን ከመጨመር ባሻገር ለስኳር በሽታ፣ ለኮሌስትሮል፣ ለክብደት መጨመርና ለሌሎች ስር የሰደዱ በሽታዎች ተጋላጭነት እንደሚጨምር ከዚህ በፊት የሰራኋቸውን ቪዲዮ በማየት መረዳት ትችላላችሁ። ስለዚህ ጤነኛ የሆኑ የቅባት ወይም የዘይት አይነቶችን መለየትና እነሱን መጠቀሙ የተሻለ የሰውነት ክብደት እንዲኖረን ያግዛል ማለት ነው። ሌላኛው ነገር የዘይቶችን smoking point ወይም ደግሞ ሙቀት የመቋቋም አቅማቸውን መለየትና ከፍተኛ smoking point ያላቸውን ዘይቶች አልፎ አልፎ ለምግብ ማብሰያነት መጠቀም እና ከቻልን ግን ምግቦቻችንን ውሃን በመቀቀል ወይም ደግሞ በእንፋሎት ብናዘጋጅ የሰውነታችንን ክብደት ለመቆጣጠር ከማስቻሉም በላይ ሌሎች የጤና ጥቅሞችን ማግኘት እንችላለን ማለት ነው። ምግብን በዘይት ወይም ደግሞ በሌሎች ቅባቶች በመጥበስ የምናዘጋጅ ከሆነ የመጀመሪያው ነገር አሁን ቅድም እንዳልኩት የካሎሪ ፍጆታችንን በመጨመር በሰውነታችን ውስጥ የሚሰራውን ቅባት ወይም ደግሞ lipogenesis ን በማበረታታት ከዛም የሰውነታችንን ክብደት ሊጨምሩ ይችላሉ ማለት ነው። ይህንን በምሳሌ ለማሳየት ያክል አንድ በ oven ወይም ደግሞ steam የበሰለ መካከለኛ ድንች 90 ካሎሪ ብቻ ማመንጨት ይችላል። ይህንን ተመሳሳይ ድንች በዘይት በመጥበስ ወደ ቺፕስ ብንቀይረውና ብንመገበው እስከ 320 ካሎሪ ድረስ ማግኘት እንችላለን ማለት ነው። በእነዚህ በሁለቱ መካከል ደግሞ ከፍተኛ የካሎሪ ልዩነት አለው። በዛው ልክ የሰውነታችንን ክብደትም ከፍተኛ እንዲሆን ወይም ደግሞ እንዲጨምር ያደርጋሉ ማለት ነው። ስለዚህ ምግቦቻችንን በቻልነው መጠን በውሃ ወይም ደግሞ በእንፋሎት በማብሰል ብንጠቀም ወይም ብንመገብ የተሻለ የካሎሪ ፍጆታ ይኖረናል። ከዛም የሰውነታችንን ክብደት ለመቆጣጠር እንችላለን ማለት ነው። ሌላኛው ወሳኙ ነገር ምንድን ነው?
በቻልነው መጠን የተቀነባበሩና ጤና ላይ ችግር የሚፈጥሩ እነዚህ በሱቅና በተለያዩ ሱቆችና የገበያ ማዕከላት የምናገኛቸው refined sunflower oil የመሳሰሉ የተቀነባበሩ የአትክልት ዘይቶችንና ሌሎችን የተቀነባበሩ የተጣሩ የዘይት አይነቶችን ባለመጠቀም፣ እነዚህ የቅባት አይነቶች by the way የሚይዙት የ omega 6 መጠን በጣም ከፍተኛ ስለሆነ ቁስለትን የሚያባብሱ፣ ከ omega 3 አንጻር የ omega 6 መጠን ጨምሮ ከተገኘ ሌሎች እጅግ ከፍተኛ የጤና ችግሮችን ስለሚያስከትል እንደነዚህ አይነት ምግቦችን ባለመጠቀም ጤናችንን መጠበቅ እንችላለን ማለት ነው። በሌላ በኩል ደግሞ እነዚህ አይነት ዘይቶች refined oils ተብለው ነው የሚታወቁት። እነዚህ የተቀነባበሩ የዘይት አይነቶች ደግሞ የካሎሪ ይዘታቸው ከፍተኛ ስለሆነ የሰውነት ክብደታችንን ለመጨመር እንደ ምክንያት ሊሆኑ ይችላሉ ማለት ነው። ስለዚህ እንደነዚህ አይነት ዘይቶችን በውድ ዋጋ ገዝተን ከመጠቀም ይልቅ በብዛት ቤቶቻችን ውስጥ በቀላል ዋጋ የምናገኛቸውን እንደ ተልባ፣ ሱፍ፣ ኑግ፣ ሰሊጥ፣ ኦቾሎኒ፣ አሳና የመሳሰሉትን ጤነኛ የቅባት ምንጭ የሆኑ ምግቦችን በተለያየ መንገድ በማዘጋጀት ብንጠቀም የሰውነት ክብደታችንን ለመቆጣጠር ከማስቻሉም በላይ ሌሎች የጤና ጥቅሞችን ማግኘት እንችላለን ማለት ነው። ሌላኛው የሰውነት ክብደታችንን ለመቀነስና ለመቆጣጠር ያግዛል ተብሎ በብዙ ጥናቶች የተረጋገጠው intermittent fasting ወይም ደግሞ የተወሰነ ጊዜ መጾም ነው። ጾም ክብደትን ለመቀነስና ሌሎች ስር የሰደዱ በሽታዎችን ለመከላከል ብሎም ለመቀነስ እንደሚያስችል ብዙ ጥናቶች እያረጋገጡ ይገኛሉ። ሳይንሱ እንደሚለው በጾም ጊዜ የሰውነታችን ስርዓት ወይም ደግሞ physiology ከወትሮው ይቀየራል። ለምሳሌ ያክል የሆርሞን መጠንና ተግባራቸው ይለወጣል። ከነዚህ ሆርሞኖች መካከል ደግሞ አንዱና ዋነኛው ኢንሱሊን ተብሎ የሚጠራው ሲሆን በጾም ጊዜ እንደሚታወቀው የደም የስኳር መጠን ስለሚቀንስ ይህንን ተከትሎ በ pancreas የሚሰራውና የሚረጨው የኢንሱሊን መጠን ይቀንሳል። በደማችን ውስጥ የሚገኘው የኢንሱሊን መጠን ዝቅተኛ ከሆነ ደግሞ በሰውነታችን የሚሰራው የቅባት ወይም የስብ መጠን ይቀንሳል። ስለዚህ የሰውነታችንን ክብደት ለመቆጣጠር ያስችላል ማለት ነው። ሁለተኛው ነገር ደግሞ ምንድነው? በጾም ጊዜ የኢንሱሊን ተቃራኒ የሆኑ ወይም ደግሞ anti insulin hormones የምንላቸው እንደ glucagon፣ growth hormone፣ epinephrine እና የመሳሰሉት ሌሎች ሆርሞኖች መጠናቸውና ተግባራቸው ይጨምራል። እነዚህ ሆርሞኖች ከኢንሱሊን በተቃራኒ ምንድን ነው የሚያደርጉት? በሰውነታችን ውስጥ የተከማቸ የቅባት አይነትን ወይም TAG ተብሎ የሚጠራውን፣ triglyceride ተብሎ የሚጠራውን ቅባት እንዲፈራርስና እንዲቀጣጠል፣ ኃይል እንዲያመነጭ በማድረግ በሰውነታችን ውስጥ የተከማቸ ቅባት ዝቅተኛ እንዲሆን ያደርጋሉ። በዚህም ምክንያት የሰውነታችንን ክብደት ለመቆጣጠር ያስችላል ማለት ነው። ስለዚህ በጾም ጊዜ ሁለት አይነት ጥቅሞች እናገኛለን ማለት ነው። አንደኛ የኢንሱሊን መጠን ስለሚቀንስ በሰውነታችን ውስጥ የሚሰራውን የቅባት መጠን መቀነስ እና ከዛም የሰውነታችንን ክብደት ለመቆጣጠር ያግዛል ማለት ነው። በሁለተኛ ደረጃ እነዚህ የኢንሱሊን ተቃራኒ የሆኑ ሆርሞኖች መጠናቸውና ተግባራቸው ስለሚጨምር በሰውነታችን ውስጥ ተከማችቶ የነበረ ቅባት እንዲቀጣጠልና ኃይል እንዲያመነጭ በማድረግ የሰውነታችንን ክብደት ለመቆጣጠር ያግዛል ማለት ነው። ጾም በተለይ ደግሞ በተለያዩ ምክንያት የሰውነት እንቅስቃሴያቸው በተገደቡ ሰዎች ሊተገበር የሚገባ የክብደት መቀነሻ ፕሮግራም አማራጭ ነው ማለት ነው። ምክንያቱም እንደነዚህ አይነት ሰዎች በእንቅስቃሴ የሚያቃጥሉት የካሎሪ መጠን ዝቅተኛ ስለሚሆን ያላቸው አማራጭ በምግብ የሚያገኙትን የካሎሪ ፍጆታ በጾም መቀነስ መቻል ይሆናል ማለት ነው። የተለያዩ የጾም መርሃ ግብሮች ይታወቃሉ። ከነዚህ መካከል በጣም የተለመዱት 16/8 እና 5/2 የሚባሉት ናቸው። 16/8 የሚባለው ፕሮግራም ለ8 ሰዓት ያክል መደበኛ የሆነ የአመጋገብ ዘያችንን መከተልና ለ16 ሰዓት ያክል ግን ምንም አይነት ምግብ ሳይወስዱ መቆየትን የሚጠይቅ ነው። ሌላኛው 5/2 የሚባለው ሲሆን ይህ ደግሞ በሳምንት ውስጥ ለ5 ቀናት መደበኛ የአመጋገብ ዘዴዎችን መከተልና ለ2 ቀናት ከ500 እስከ 600 የሚደርስ የካሎሪ ፍጆታን መቀነስ መቻል ነው። ሁለቱም የራሳቸው የሆነ ጥቅምና ጉዳት ይኖራቸዋል። ስለዚህ እነዚህን ለመተግበር ያለንበትን የጤና ሁኔታ፣ የሰውነት እንቅስቃሴ፣ እድሜና ሌሎች ጉዳዮች ላይ መሰረት ልናደርግ ይገባል ማለት ነው። እስካሁን እየተነጋገርን ያለነው ክብደትን ለመቀነስ ያግዛሉ ተብለው የሚታሰቡ የምግብ አይነቶችና የምግብ ዝግጅት ሂደቶች ላይ ትኩረት በማድረግ ነው። የአመጋገብ ለውጦችን ከማድረግ ጎን ለጎን መደበኛ የሆነ የአካል ብቃት እንቅስቃሴ ማድረግ የሰውነት ክብደት የመቀነስ ሂደትን በጣም ውጤታማ እንዲሆን ይረዳል። ስለዚህ አንዱ የፕሮግራማችን አካል የሰውነት እንቅስቃሴ ማድረግ ይሆናል ማለት ነው። በእንቅስቃሴ ጊዜ ልክ እንደ ጾም ሁሉ የሰውነታችን ስርዓት ወይም ደግሞ physiology ይቀየራል። አንዱ መገለጫው የሚሆነው የኢንሱሊን መጠን መቀነስና በአንጻሩ ደግሞ የኢንሱሊን ተቃራኒ የሆኑ ሆርሞን መጠንና ተግባራቸው ከፍ ማለት ነው። የእነዚህ ሆርሞን መጠንና ተግባራቸው ከፍ በማለቱ ምክንያት በሰውነታችን ውስጥ የተከማቸ ቅባት ወይም ስብ እንዲፈራርስና ወደ ኃይል እንዲቀየር በማድረግ የሰውነት ክብደታችንን ለመቆጣጠርና ለመቀነስ ይረዳሉ ማለት ነው። ስለዚህ የሰውነት እንቅስቃሴ ከምግብ ጎን ለጎን ሊተገበር የሚገባ አንዱ ፕሮግራም ነው ማለት ነው። ማንኛውም አይነት የስፖርት ወይም የሰውነት እንቅስቃሴ ደግሞ መጠኑ ሊለያይ ይችላል እንጂ ካሎሪ ለማቃጠል እና ክብደትን ለመቀነስ ይረዳል ተብሎ ይታሰባል። በባለሙያዎች እንደሚመከረው አዋቂዎች በሳምንት ቢያንስ 4 ጊዜ ለ40 ደቂቃ ያክል የተለያዩ የሰውነት እንቅስቃሴዎችን ማድረግ ይጠበቅባቸዋል ማለት ነው። የሰውነት ክብደታቸውን ለመቆጣጠር። ክብደትን ለመቀነስ ከሚያግዙ የሰውነት እንቅስቃሴ ወይም የስፖርት አይነቶች ደግሞ በጣም የተለመደው አንደኛው የእግር ጉዞ ማድረግ ነው። ይህ የእንቅስቃሴ አይነት በተለይ የሰውነት ክብደታቸው በጣም ከፍተኛ ለሆነና የመገጣጠሚያ ችግር ላለባቸው ሰዎች የሚመከር የስፖርት አይነት ነው። እዚህ ላይ መገንዘብ ያለብን በጣም ቀስ ብለን የምንጓዝ ወይም walk ማድረግ የምንችል ከሆነ ሰዓቱን ረዘም ማድረግ እና በአንጻሩ ደግሞ በፍጥነት የምንጓዝ ከሆነ ሰዓቱን አጠር ማድረግ እንችላለን ማለት ነው። ጥናቶች እንደሚያሳዩት አንድ 70 ኪሎ ግራም የሚመዝን ሰው ለ30 ደቂቃ በመካከለኛ ፍጥነት ማለትም 6 ኪሎ ሜትር በሰዓት ወይም 6 ኪሎ ሜትር per hour በእግሩ መጓዝ ቢችል 170 ካሎሪ ድረስ ማቃጠል ይችላል። ይህንን ጉዞ ወደ አንድ ሰዓት ከፍ ማድረግ ከቻለን ካሎሪውም በእጥፍ ይጨምርና 300 ካሎሪ ድረስ ማቃጠል ይችላል ማለት ነው። የእግር ጉዞ ለማድረግ የግድ አመች ቦታና ጊዜ ደግሞ መጠበቅ አይጠበቅብንም። ለምሳሌ ቢሮ ውስጥ በመቀመጥ የምንውል ሰዎች በምሳ ወይም የቡናና ሻይ እረፍት ሰዓት ከቤት ወደ ስራ፣ ከስራ ወደ ቤት የእግር ጉዞ ማድረግ ከቻልን የሰውነት ክብደታችንን ለመቆጣጠር ትልቅ ሚና ይጫወታል ማለት ነው። ሌላኛው ለክብደት መቀነስ የሚያግዘው በቀላል መስራት የምንችለው የስፖርት አይነት ሩጫ ተብሎ የሚጠራው የእንቅስቃሴ አይነት ነው። ጥናቶች እንደሚያሳዩት አንድ 70 ኪሎ ግራም የሚመዝን ሰው በሰዓት 10 ኪሎ ሜትር መሮጥ ቢችል 372 ካሎሪ ድረስ ማቀጣጠል ይችላል ማለት ነው። ይህ የሚያሳየው ሩጫ ምን ያክል ውጤታማ እንደሆነ ነው። ብዙ ጥናቶች ደግሞ እንደሚያሳዩት ከሆነ ይህ ሩጫ ተብሎ የሚጠራው የስፖርት አይነት visceral fat የሚባለውን ወይም በሆድ ዕቃ ውስጥ የሚገኝን ቅባት ለማቀጣጠል እና የሰውነት ክብደታችንን ለመቀነስ ይረዳል ተብሎ ይታሰባል። ስለዚህ ቦርጫችሁ ከፍተኛ ሆኖ ለተቸገራችሁና በሌሎች የስፖርት አይነቶች መቀነስ ላልቻላችሁ ሰዎች ሩጫን ብታዘወትሩ የተሻለ የሰውነት ክብደት እንዲኖራችሁ ያስችላል ማለት ነው። ሌላኛው የስፖርት አይነት ብስክሌት ማሽከርከር ነው። አንድ 70 ኪሎ ግራም የሚመዝን ሰው 20 ኪሎ ሜትር በሰዓት ለ30 ደቂቃ ያክል ቢያሽከረክር እስከ 300 ካሎሪ ድረስ ማቀጣጠል ይችላል ማለት ነው። ጥናቶች እንደሚያሳዩት ይህ ብስክሌትን ማሽከርከር የሰውነት ክብደትን ለመቀነስ ከማስቻሉ ባሻገር ሌሎች እጅግ ከፍተኛ የጤና ጥቅሞች እንዳሉት በጥናት ተረጋግጧል። Insulin sensitivity ን ይጨምራል። ለምሳሌ ይህ ደግሞ ሰውነታችን ለኢንሱሊን የሚሰጠውን ምላሽ በማሻሻል አንደኛ የስኳር በሽታ ተጋላጭ እንዳንሆን ወይም ደግሞ የችግሩ ተጋላጭ የሆኑ ሰዎች ካሉ ችግሩ እንዳይባባስ ያደርጋል ማለት ነው። በሌላ በኩል ደግሞ የልብ ህመምና የካንሰር ተጋላጭነትንም እንደሚቀንስ በብዙ ጥናቶች ተረጋግጧል። ስለዚህ የክብደት መጠን ከፍ ላለባቸውና እንደነዚህ አይነት ያሉ የጤና ችግሮች ያሉባቸው ሰዎች ብስክሌት ቢያሽከረክሩ የተሻለ ለውጥ ማምጣት ይችላሉ ማለት ነው። ሌሎች ለክብደት መቀነስ ከሚያግዙ የስፖርት አይነቶች ውስጥ ለምሳሌ ያክል weight training ብለን የምንጠራ ወይም የክብደት ስፖርት መጥቀስ እንችላለን። ዋናና ሌሎችን ማከናወን እንችላለን ማለት ነው። ስለዚህ እንደ ምርጫችን ያለንበት የጤና ሁኔታ የተለያዩ የስፖርት አማራጮች አሉን ማለት ነው። ዋናው ነገር በእንቅስቃሴ የምናቃጥለውን ካሎሪ ከፍ ማድረግ መቻላችን ነው ማለት ነው። ምንም እንኳ ውጤቱ ከሰው ሰው የተለያየ ቢሆንም እስካሁን የተነጋገርንባቸውን የምግብና የአካል ብቃት እንቅስቃሴ ፕሮግራሞችን በተገቢ መንገድ ማከናወን ከተቻለ የሰውነታችንን ክብደት በሚታይ መልኩ መቆጣጠርና መቀነስ እንችላለን ተብሎ ይታሰባል። አንዳንዴ ግን እነዚህን በማድረግ የሰውነት ክብደታችንን በሚፈለገው መልክ ላይቀንስ ይችላል። በዚህ ጊዜ ሌሎች ተጨማሪ አማራጮችን ከነዚህ ፕሮግራሞች ጎን ለጎን ሊታዘዙ ይችላሉ ማለት ነው። ለምሳሌ ያክል የሰውነት ክብደት መቀነሻ መድኃኒቶችና የቀዶ ጥገናም ሊከናወን ይችላል ተብሎ ይታሰባል። ከነዚህም በተጨማሪ የቫይታሚን ዲ supplement ሊታዘዝ ይችላል። እንደምናውቀው አንዱ የሰውነት ክብደት መጨመር ምክንያት ሊሆን የሚችለው የቫይታሚን ዲ እጥረት ስለሚሆን የቫይታሚን ዲ supplement ሊታዘዝ ይችላል። ወይም ደግሞ ጥሩ የቫይታሚን ዲ ምንጭ የሆኑ ምግቦችን እንደ የእንቁላል አስኳል፣ ነጭ አሳና የመሳሰሉት ምግቦችን መመገብ ሊመከር ይችላል። እንደኛ አይነት ሀገራት ግን በቂ የሆነ የፀሐይ ብርሃን ስላላቸው በቂ የሆነ የፀሐይ ብርሃን በማግኘት በሰውነታችን ውስጥ በቂ የሆነ ቫይታሚን ዲ እንዲመረት ማድረግ እንችላለን ማለት ነው።
ስለዚህ እስካሁን የተነጋገርንባቸው የምግብና የአካል ብቃት እንቅስቃሴ ፕሮግራሞች እንዳሉ ሆነው በክብደት መቀነስ ሂደት ልንረዳቸው የሚገቡ በጣም አስፈላጊ ናቸው የሚባሉ መርሆች አሉ። የመጀመሪያው ነገር ክብደትን የመቀነስ ሂደት አስጋሚ ለውጥ መሆኑን መገንዘብ ይጠበቅብናል። ያው ብዙዎቻችን እንደምናውቀው የሰውነታችንን ክብደት በቀላሉና በፍጥነት ለመቀነስ እንሞክራለን። ነገር ግን አንደኛ ያለ ድካም ወይም ደግሞ ያለ ቁርጠኝነትና ያለ ስራ ሊመጣ የሚችል ለውጥ አለመኖሩን መገንዘብ ይጠበቅብናል። ሌላው ረዘም ላለ ጊዜ በመጾምና በሌሎች መንገዶች የሰውነታችንን ክብደት በፍጥነት ለመቀነስ መሞከር ጤና ላይ እጅግ ከፍተኛ ችግር ያስከትላል። ለምሳሌ ክብደትን በፍጥነት መቀነስ የቆዳ ድርቀትን ሊያመጣ ይችላል። የፀጉር መነቃቀልና መሳሳትን ሊያመጣ ይችላል። ራስ ምታትን ሊያስከትል ይችላል። የሐሞት ጠጠርና በሴቶች ደግሞ የወር አበባ መዛባትን ሊያስከትል ስለሚችል ከእንደዚህ አይነት ድርጊት መቆጠብ ይጠበቅብናል ማለት ነው። ሌላኛው በፍጥነት ክብደትን የመቀነስ ሂደት ወደ ነበርንበት የመመለስ እድሉ ከፍተኛ ስለሆነ ይሄም ድካማችን ከንቱ እንዲሆን ያደርጋል ማለት ነው። በብዙ ጥናቶች እንደተረጋገጠው ክብደትን ቀስ በቀስ የሚቀንሱ ሰዎች በፍጥነት ከሚቀንሱ ሰዎች ጋር ሲወዳደሩ ወደ ነበሩበት የመመለስ እድላቸው ዝቅተኛ ነው። ስለዚህ በቻልነው መጠን ክብደታችንን ቀስ በቀስ መቀነሱ ወደ ነበርንበት እንዳንመለስ ያደርጋል ማለት ነው። በዚህ መሰረት አንድ ሰው በሳምንት ከ0.5 ኪሎ ግራም እስከ 1.5 ኪሎ ግራም መቀነስ የሚመከር ሲሆን ይህን ለማሳካት ደግሞ የቀን የካሎሪ ፍጆታችንን ከ1000 እስከ 1600 መቀነስ ሊጠበቅብን ይችላል ማለት ነው። ነገር ግን ከ1000 ካሎሪ ያነሰ የቀን የካሎሪ ፍጆታ ሌሎች የጤና ችግሮችን ሊያስከትል ስለሚችል ከ1000 ማነስ የለበትም ማለት ነው፣ የምንመገበው የቀን የካሎሪ ፍጆታ ማለት ነው። ሌላኛው መገንዘብ ያለብን ነገር ምንድነው? የምግብ ፍጆታችንን እንዳይጨምርብን በምግብ ጊዜ game መጫወት ሊሆን ይችላል፣ ቪዲዮ ማየት ሊሆን ይችላል እና ሌሎች attention የሚስቡ ልማዶችን ማስወገድ አለብን። በዚህ ጊዜ የምንመገበው የምግብ መጠን ከፍ ይልና የካሎሪ ፍጆታችንን በመጨመር የሰውነት ክብደታችን እንዳይጨምርብን ማለት ነው። ሌላኛው ጉዳይ በክብደት መቀነስ ሂደት ድርቀት ሊከሰት ስለሚችል በምግብና በምግብ ሰዓት መካከል በቂ የሆነ ውሃ መጠጣት አስፈላጊ ነገር ነው ማለት ነው። በቻልነው መጠን ሁሉ የካሎሪ ፍጆታችንን ለመቆጣጠርና የምግቦቻችንን ጤና ለማረጋገጥ ይረዳን ዘንድ ምግቦቻችን ቤት ውስጥ የተዘጋጁ ቢሆን የተሻለ ለውጥ ለማምጣትና ለማግኘት ያስችለናል ማለት ነው። ሌላው ምንድነው? እንደ ቢራና ድራፍት የመሳሰሉ የአልኮል መጠጦች የካሎሪ ፍጆታን በመጨመር እና በሰውነታችን ውስጥ የስብ ስሪትን በማበረታታት የክብደት መጠንን ስለሚጨምሩ እንደነዚህ አይነት መጠጦችን አለመጠቀሙ የተሻለ ይሆናል። በመጨረሻ ግን መረዳት ያለብን ምንድነው? ክብደትን ለመቀነስ ያስችላሉ ተብሎ በተለያዩ ሚዲያዎች የምናያቸው ወይም ደግሞ የምንሰማቸው አልባሳት፣ ምግብ ወይም ደግሞ መጠጦች ሊሆኑ ይችላሉ። በሳይንሱ እስካልተረጋገጡ ድረስ ከእንደነዚህ አይነት መረጃዎች መራቅና በቻልነው መጠን ሳይንሳዊና ጥናታዊ መረጃዎችን በመውሰድ ለተግባራዊነቱ ዝግጁ መሆን ይጠበቅብናል ማለት ነው። ከልክ ያለፈ የሰውነት ክብደት መጨመር መሰረታዊ ምክንያቶቹ ላይ፣ በሁለተኛ ደረጃ መፍትሄዎችን በተመለከተ በሶስት ክፍል ያዘጋጀ ነው ይህን ይመስል ነበር። ከክብደት መጨመር ወይም መቀነስ ጋር በተያያዘ ያላችሁን ጥያቄዎች ወይም ደግሞ አስተያየቶች comment መስጫ ላይ ብታስቀምጡልኝ በፍጥነት ለመመለስ እሞክራለሁ። ስለተከታተላችሁኝ አመሰግናለሁ። ሰላም ጤና ይስጥልኝ።